በትግራዩ ጦርነት ከፍተኛ እልቂት ያደረሰውን ውጊያ ከመሩ ጀነራሎች መካከል አንደኛው ናቸው። የውጭ ወዳጆቻቸው በአፍሪካ ያሉ ምርጥ ጦር አዋቂ ይሏቸዋል። የህወሓት አባል እንዳልሆኑ ሲናገሩ ይደመጣሉ። በጊዜ አስተዳደሩ ግን ከፍተኛ ቦታ አላቸው። ጠቅላይ ሚኒስትር አብይ አህመድን መጀመሪያ ላይ በማመንና በመደገፍ ፊት ተሰላፊ ነበሩ። በዚህ በጓዶቻቸው ሳይቀር ተወግዘዋል፣ ታምተዋል። የራያ አካባቢ ተወላጅ ናቸው። በጦርነቱ ውጤት የህወሓት አመራሮችን ተጠያቂ እስከ ማድረግ የደረሱ ናቸው። ህወሓት ከትግራይ ህዝብ በላይ በበቃኝ እንዲወርድ ምኞታቸው እንደሆነ ሲነገር ቆይቷል። በዚህም ከትግራይ ከፍተኛ የፖለቲካ ሰዎች ጋር ሳይስማሙ ቀርተዋል። አሁን ከሀገር ከወጡ በርካታ ጊዜያት ተቆጥረዋል። ከአሜሪካው የሽግግር ሰነድ ጋር ስማቸውም ያያያዙ አሉ። ጀነራል ጻድቃን ገብረትንሳኤ ወደ አሜሪካ ከተጓዙ ከወራት በላይ ተቆጥረዋል። ሆኖም እስካሁን አልተመለሱም። ምክንያቱ ምን ይሆን? አብራችሁን ቆዩ። ከትግራዩ ጦርነትና ከፕሪቶሪያው የግጭት ማቆም ስምምነት በኋላ ህወሓት በአንድ ነገር ተጠምዶ ቆይቷል። እርሱም በስብሰባና ግምገማ እንዲሁም ጦርነት በወለዳቸው ችግሮች ዙሪያም። በዚህም ነባር የህወሓት አመራሮች ለሁለት ተከፍለው ማለትም ለውጥ ፈላጊና የነበረው መቀጠል አለበት በሚል በርካታ ሰነዶች ጭምር ቀርበው ከፍተኛ ክርክር ተካሂዶባቸዋል። ከሰሞኑም ግምገማው እንደቀጠለ የሚያሳዩ መረጃዎች አሉ። ዋነኛው የግምገማ አጀንዳ ደግሞ ህወሓት በምን መልኩ ይሻሻል የሚልና በትግራዩ ጦርነት ሂደት የመገምገም ክዋኔ ነው። በዚህ ግምገማ ውስጥ ብዙም ከማይሳተፉትና ራሳቸውን ራቅ ራቅ እያደረጉ ከመጡት የህወሓት ነባር ታጋዮች መካከል ጀነራል ጻድቃን ገብረተንሳይ ዋነኛው ናቸው። ጀነራሉ በቅርቡ ወደ ቤተሰባቸው ወደ አሜሪካ ለግል ጉዳይ በሚል መሄዳቸው ከተሰማ በኋላ ሳይመለሱ ቆይተዋል። ጀነራሉ ከአብዛኞቹ የህወሓት ነባር ታጋዮች ጋር ከፍተኛ የሆነ ልዩነት ያላቸው መሆኑና በትግራይ ውስጥ TDF ተብሎ ለሚታወቀው ኃይል መሪ የነበሩ በመሆናቸው ብዙዎች ጉዳያቸውን በትኩረት ይከታተላሉ። ጀነራሉ ወደ አሜሪካ ቀደም ሲል የወጡት ለረፍት እንደሆነ ሲነገር ቆይቷል። እዚያው አሜሪካ ሲደርሱ ምንም አይነት አቀባበል ሳይደረግላቸው ነበር የቀረው። አቦይ ስብሃት ከእስር ተፈትተው ወደ አሜሪካ ሲሄዱ አቀባበል ተደርጎላቸው እንደነበር የሚታወስ ነው። ይሁንና ጀነራል ጻድቃን ገብረተንሳይ ግን ወደ አሜሪካ ሲገቡ ድምፃቸውን ብዙም አልተሰማም። አሜሪካ መግባታቸውን ያሳወቁት ፎቶዎቻቸውን ብቻቸውን ሻንጣቸውን እየጎተቱ ሲንቀሳቀሱ የሚያሳዩ ነበሩ። የህወሓት አመራሮች ወደ አሜሪካም ሆነ ወደ ተለያየ አካባቢ ሲንቀሳቀሱ የትግራይ ተወላጅ ዲያስፖራዎች ሞቅ ያለ አቀባበል ያደርጉላቸዋል። እኚህ ጀነራል ግን ያልጠበቃቸውም። ወደ አሜሪካ ሲገቡ ለቤተሰብ ጥየቃና እረፍት ለማድረግ እንደሆነ ነበር የተነገረው። በአጠቃላይ ጉዟቸው ፖለቲካዊ ዓላማ ያለው ሳይሆን ቤተሰባዊ እንደሆነ ነበር የተነገረው። ቆይታቸውም ትግራይ ውስጥ ካለው ሁናቴ አንጻር አጭር ሊሆን እንደሚችል የብዙዎች ግምት ነበርም። አሁን ግን ከሀገር ከወጡ በርካታ ወራት ተቆጥረዋል። እናም ጥያቄዎች በመነሳት ላይ ይገኛሉ። የቆይታቸው መራዘም ፖለቲካዊ ጥያቄ እየተነሳበት ይገኛል። ጀነራሉ ከህወሓት ነባር አመራሮች ጋር ፈጥረውት የነበረው ልዩነትና ህወሓት ካለ ጀነራሉ በተደጋጋሚ ግምገማና ስብሰባ ማካሄዱ ሰውየው ራሳቸውን ከትግራይ ፖለቲካ እንዳገለሉ የሚያሳይ ነው የሚሉ አስተያየት ሰጪዎች አሉ። ሆኖም በትግራይ አዲስ መንግስት እንዲቋቋም ሲወተውቱ የነበሩ ከመሆናቸው አንጻር ህወሓት አሁንም ዳግም ታድሶ እንጂ ሙሉ ለሙሉ ተለውጦ የሚመጣ ድርጅት እንዳልሆነ በማሳየቱም ምናልባት ጀነራሉ በቃኝ ብለው እዛው በአሜሪካ እንደቀሩም የሚናገሩ አሉ። በትግራይ ፖለቲካ ውስጥ የሚያደርጉትን ተሳትፎ መቀጠል ቢፈልጉ ኖሮ ካለ እርሳቸው ህወሓት ይህን ያህል ስብሰባና ግምገማ ሊያደርግ አይችልም ወይ ደግሞ መሳተፍ ነበረባቸው። የትግራዩ ጦርነት በሀገርና በህዝብ ላይ ከፍተኛ የሆነ ውድመት እንዳደረሰ ሳይሸፋፍኑ ይናገሩ የነበሩት ጀነራል ጻድቃን ገብረትንሳይ ቀስ ብለው ከፖለቲካው ራሳቸውን ያገለሉ ይመስላሉ። አብዛኞቹ ጓደኞቻቸውን በጦርነት የተነጠቁት ጀነራሉ በጦርነቱ ለተፈጠረው ሁሉ ተጠያቂ የሚያደርጉት የህወሓትን ሲቪል አመራር ወይንም በነ ዶክተር ደብረጽዮን የሚመራውን ነው። እድሜያቸው ወደ 70 የደረሰው ጀነራሉ ቀሪ ዘመናቸውን እንደ ትግል አጋራቸው አቦይ ስብሃት ነጋ በአሜሪካ ከቤተሰቦቻቸው ጋር ለማሳለፍ ወስነዋል የሚሉ መረጃዎች እየወጡ ነው። ጀነራሉ አስገራሚ የህይወት ውጣ ውረድ ያለፉ ሰው ናቸው። ፊት ለፊት ያመኑበትን እንደሚናገሩ ይነገርላቸዋል። አሜሪካ ወዳጅና በአንዳንድ የህወሓት ሰዎች እንደ ሲአይኤ የሚታዩም እንደሆኑ ሲነገር ቆይቷል። አቦይ ስብሃት ወደ አሜሪካ ከወጡ በኋላ ባደረጉት ቃለ ምልልስ በትግራይ ጦር ውስጥ ለሲአይኤ የሚሰሩ አሉ ሲሉ በደፈናው ስም ሳይጠቅሱ ተናግረው ነበረ። በዚህ ወቀሳ ውስጥ አቦይ ስብሃት ስም የጠቀሱ አይሁኑ እንጂ ጀነራል ጻድቃን ገብረትንሳይ የዚህ ወቀሳ አንደኛው አካል የመሆን ዕድላቸው ሰፊ ነው። በተለይም TDF የሚባለው ጦር በዋነኝነት ከሚመሩት ጀነራሎች መካከል ጻድቃን ገብረተንሳይ አንደኛው ነበሩ። ለመሆኑ ጀነራል ጻድቃን ገብረተንሳይ ማናቸው? የጀርባ ታሪካቸውስ ቀጣይ በዚያው ይቀራሉ ወይንስ ይመጣሉ የሚለውን ግልጽ ለማድረግ በመጠኑ እንመልከተው። ጀነራል ጻድቃን የህወሓትን የትጥቅ ትግል ተቀላቅለው የተዋጉ ናቸው። በፈረንጆቹ የዘመን አቆጣጠር በ1980 በዘመቻዎች በህወሓት ውስጥ የሚከበሩ የጦር አዛዥ ነበሩ። በግንቦት ወር ጀነራል ጻድቃን ህወሓትን በመምራት በወቅቱ የጦር አጋር ከነበሩት የኤርትራ ኃይላት ጋር በመጣመር አዲስ አበባን መቆጣጠር ችለዋል። ህወሓት አዲስ አበባን ከተቆጣጠረ በኋላ በሂልተን ሆቴል አካባቢ በሚገኝ አንድ የእንግዳ ማረፊያ ጀነራሉ እንዲቆዩ ተደረጉ። በትግል የቆዩት ጀነራሉ ከ15 ዓመታት በኋላ አንሶላ ባለው አልጋ ላይ ለመጀመሪያ ጊዜ ተኙ። በቀጣዮቹ 7 ዓመታት ጀነራል ጻድቃን ጦሩን በማዋቀር ጊዜያቸውን አሳልፈዋል። ከዚያም የሀገሪቱ ጠቅላይ ኢታማዦር ሹም ማዕረግ አግኝተዋል። ጀነራሉ የኢትዮጵያን መከላከያ ይመሩ በነበረበት 10 ዓመታት የህወሓት የጦር አዛዦች የበላይ ነበሩ። በርካታ የትግራይ ተወላጅ የጦር መሪዎችን በመሾም የኢትዮጵያ ጦር የህወሓት ተጽዕኖ ውስጥ እንዲወድቅ አድርገዋል የሚል ወቀሳ ይቀርብባቸዋል። ይህም ሁናቴ በጦሩ ዘንድ ያልተገባ የብሔር ስብጥር ነበር በሚል እስከ ዛሬ ድረስ የሚያስወቅሳቸው ነው። ጀነራል ጻድቃን ወደ ትምህርት ዓለሙ ተመልሰው በዩናይትድ ኪንግደም ኦፕን ዩኒቨርሲቲ የድህረ ምረቃ ትምህርታቸውን በቢዝነስ አስተዳደር ተከታትለዋል። በወቅቱ መምህራቸው የነበሩት ፕሮፌሰር ግራይሜ ሳልማን ስለ ቀድሞ ተማሪያቸው ሲናገሩ ዝምተኛ፣ አዳማጭ፣ አሰላሳይ፣ አይናፋር የሚባሉ አእምሯቸው ክፍት የሆኑ ነገር ግን ጠንካራነት የሚንጸባረቅባቸው ናቸው ሲሉ ምስክርነት ሰጥተዋል። በጊዜው ኢትዮጵያ ውስጥ ያለው የእርስ በርስ ጦርነት ቢጠናቀቅም የአፍሪቃ ቀንድ አለመረጋጋት ላይ ነበረም። በአውሮፓውያኑ 1996 በሶማሊያ የሚገኘውን የአልቃይዳ የጦር ሰፈር ለመውረር ጦሩን ጀነራሉ ላኩ። በዚያም አላበቃም። የኦመር ሐሰን አልበሽር ተቃዋሚ ለመደገፍ የሱዳንን ድንበር በማሻገር ሌላ ኃይል ልከዋል። የኤርትራው ፕሬዝደንት ኢሳያስ አፈወርቂ ለኢትዮጵያ አደጋ ናቸው የሚለውን የጀነራሉን ማስጠንቀቂያ በህወሓት አመራር ጠቅላይ ሚኒስትር መለስ ዜናዊ ችላ የተባለ ጉዳይ ነው። በ1998 የፈረንጆቹ ዓመት የኢትዮ ኤርትራ የድንበር ጦርነት ተነሳም። ጀነራል ጻድቃንም የጦሩ ዋነኛ አለቃ ነበሩ። ለብዙዎች ሕይወት መቀጠፍ ምክንያት የሆነው ይህ ጦርነት ከሁለቱም 80 ሺህ ግድም ሰዎች ያለቁበት ነው። በአውሮፓውያኑ ሚሊኒየም የኢትዮጵያ መከላከያ ኤርትራን ወታደሮች በመስበር ድንበሩን ተሻገረ። የጀነራል ጻድቃን እቅድ የነበረው ወደ ኤርትራ መዲና አስመራ መገስገስ ነበረም። ነገር ግን የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ዘመቻው እንዲቆምና የኢትዮጵያ የጦር ዓላማ ኤርትራን በማሸነፍ ተሳክቷል አሉ። ከጦርነቱ በኋላ ህወሓት በፓርቲው የፖለቲካ አቅጣጫ እንዲሁም ከጦርነቱ ጋር በተያያዘ በነበሩ ዓላማዎች ተሰነጠቀም። መለስም ጀነራል ጻድቃንን ከጠቅላይ ኤታማዦር ሹምነት አነሷቸው። ለዘመናት ማንነታቸውን ከገነባው ጦር በድንገት ሲባረሩ፣ በህወሓት አመራሮች ሲገፉ፣ እንዲሁም በደህንነት ኃይላት በአይነ ቁራኛ ሲገቡ ጻድቃን እንደ ግለሰብ ህይወት ለመልመድ አዳገታቸው። ይህን ጊዜ በወቅቱ አሳሳቢ የነበረውን የኤችአይቪ ኤድስ ወረርሽኝ ለመቆጣጠር በጦር ውስጥ ሊሰራ ስለሚገባው ስራ ሪፖርት ጽፈዋል። ከዚህ በተጨማሪ በደቡብ ትግራይ በምትገኝ የትውልድ ቦታቸው ራያ የቢራ ፋብሪካን ያቋቋሙ ሲሆን የሆርቲካልቸር ቢዝነስን ጀምረዋል። ጀነራሉ የጠቅላይ ሚኒስትር አብይ ደጋፊ ነበሩ። በዚህ ከቀድሞ የህወሓት ባልደረቦቻቸው ትችት ቢቀርብባቸውም ከጠቅላይ ሚኒስትሩ ጋር አብሮ ለመስራት ዝግጁ ነበሩ። ይሁን እንጂ ካመኗቸውና ከወደዷቸው ጠቅላይ ሚኒስትር ጋር ደም አፋሳሽ ጦርነት አካሂደዋል። ከጦርነቱ በፊት በጠቅላይ ሚኒስትር አብይና በህወሓት አመራሮች መካከል ያለው ቅራኔ እንዲፈታ በማለት ይፋ ያልሆነ የአሸማጋይ ቡድን ተቀላቅለው ነበረ። ነገር ግን ጠቅላይ ሚኒስትሩ ቦታ አልሰጡትም በሚል ሐሳባቸውን እንደተውት ተናግረዋል። ከለውጡ ማግስት በአዲስ አበባ የጸረ ህወሓት ስሜት በከፍተኛ ሁናቴ እየጎለበተ ሲመጣ ጀነራሉም ወደ ትግራይ መዲና መቀለ ለመሄድ ተገደዱ። ጥቅምት 24 ጦርነት ሲጀመር ጀነራሉም ከትግራይ አመራሮች ጋር ያላቸው ልዩነት ወደ ጎን በመተው ጦርነቱን ለመመከት ኃይሉን ተቀላቅለዋል። ጦርነቱ በተለያዩ ዙሮች የብዙ ሺዎችን ሕይወት ከቀጠፈ በኋላ በድርድር ስምምነት ሊጠናቀቅ ሲቃረብ ይህኔ ጄኔራል ጻድቃን አሁንም ከህወሓት ሰዎች ጋር ቅራኔ ውስጥ ገቡ። በደካማ አመራራችሁ የትግራይን ህዝብ አስመትታችኋል የሚል ክስ አቀረቡ። ጦርነቱ በግጭት ማቆም ስምምነት መልክ ከያዘ በኋላ በትግራይ ጊዜያዊ አስተዳደር ውስጥ ቦታ ይዘው ለመስራት ሞክረዋል። ይሁን እንጂ ከ2 ወራት ገደማ ወደ አሜሪካ በሚስጥር መሄዳቸው ከተሰማ በኋላ እስካሁን አልተመለሱም። ከጀነራሉ ማንነት አኳያ ስንመለከተው ጀነራሉ ከህወሓት ተነጥለው የራሳቸውን ህይወት ሊጀምሩና ከነጭራሹኑ ወደ ኢትዮጵያ ላይመለሱ የሚችሉበት እድል ሰፊ እንደሆነ ጉዳዩን በቅርበት ከሚከታተሉ የፖለቲካ ጸሐፍት ለመረዳት ችለናል። አበቃን። መልካም ጊዜ ተመኘን።